ሰላም የበራስ ዩቲዩብ ተከታታዮች፣ እንዴት ናችሁ? እኔ በጣም ደህና ነኝ። የእናንተም ሰላማችሁ ይብዛ። ለዛሬም የምታደምጡትን የፍቅር ታሪክ ይዣለሁ። እንደተለመደው like በማድረግ ጀምሩ። ነባሮችን አመሰግናለሁ። አዲስ የሆናችሁ subscribe በማድረግና የደወል ምልክቷን በመጫን የእስከ ዛሬዎቹንም የወደፊቶቹንም እንድትከታተሉ ጋብዛለሁ። ሰላም፣ ፍቅር፣ ጤና በያላችሁበት ይሁን። ወደ ዛሬው እንለፍ። ካሌብና እጹብ በፍቅር 3 ዓመታትን አሳልፈዋል። ሆኖም ላለፉት 3 ዓመታት የዩኒቨርሲቲ ተማሪ ስለነበር መገናኛቸው ያው ክረምት ሲመጣ ነበር። ከተመረቀ በኋላ ሰፊ ጊዜ ስለነበረው ትምህርት አራርቋቸው የነበረውን ያህል አሁን በደንብ አብረው እንደሚሆኑ ተስፋ አደረገ። እጹብ ግን በተቃራኒ ሆነች። ካሌብ ያኔ ለክረምት ረፍት ከዩኒቨርሲቲ ሲመጣ የነበራቸውን ጊዜ ያህል እንኳን አሁን ሰፊ ጊዜ ኖሮት አብሮ መሆን አልቻሉም። እንገናኝ ሲላት ምክንያቷን ትደረድርበታለች። በጣም ይወዳት ስለነበር እየተወችኝ ነው የሚለውን ሀሳብ መቀበል አልቻለም። በብዙ ጉትጎታ ሲገናኙም የማያውቃት አይነት ሴት እየሆነችበት ተቸገረ። በእርግጥም የልቧ በር ሲዘጋበት እየተሰማው ነበር። ቀስ በቀስ በራቀችው ቁጥር ይሉኝታና ኩራቱን ሁሉ ትቶ ይለምናት ነበር። የእጹብ አካሄድ ግን ግልጽ ነው። ስራ ፈልጌ አግኝቼ እንጋባለን የሚለው ሀሳቡ የሩቅ መንገድ ህልም መስሎ ስለታያት ይሆን ከእሱ የተሻለ ሰው ፍለጋ ይሁን የተወችው ምንም አልገባውም። ካሌብ አይኑ እያየ እጹብ ድንቅፍ ሳያደርጋት ከስሩ ጠፋች። ምን ያህል ቢለምዳት፣ በምን ያህል መጠን ቢወዳት በዛን ያህል ሊጎዳ እንደቻለ አልገባውም። እጹብ የምትመለስ ቢሆን በየትኛውም ሁኔታ ውስጥ ሆና ላጠፋችው ጥፋት ይቅር ብሏት አብሯት ሊሆን 100% ዝግጁ ነበር። እጹብ ግን አልተመለሰችም። እንደ ውለታ የሚቆጥርላት እየተማረ እያለ ስላልተወችው ነው። እንደዛ ቢሆን ምናልባትም ላይመረቅ ሁሉ ይችል እንደነበር ያስባል። እጹብ በመጨረሻ ከሆነው ነገር ውጪ ለሱ ልዩ ሰው ነበረች። ካሌብ ራሱን ሳይጎዳ በሰላም ሊረሳት ቢያስብም አልሆነለትም ነበር። ለምን እንደተለየችው ይከነክነው ጀመር። ምክንያቷን ለማወቅ ከጓደኞቿ ፍንጭ እንኳን ለማግኘት ያደረገው ጥረት ሊሳካለት አልቻለም። ሰው ምን ያህል ምስጢራዊ ፍጡር ነው ሲል በአንድ እጹብ ድብቅነት መላው የሰውን ልጅ እየፈረጀ ግራ በገባው ሀሳብ ውስጥ ሲዋልል ቆየ። ሕይወት በራሷ ምንም ቀመር የሌላት፣ እንደ ውሃ ከድንጋይና ከዛፍ ጋር እየተላተመች መፍሰሷን የምትቀጥል እቅደ ቢስ ነች ሲል ለራሱ ተፈላሰፈ። እናም እጹብ ከሕይወቱ ትላልቅ ግቦች አንዷ ብትሆንም በእሷ ምክንያት የተቀሩት ግቦች ሁሉ ተረሱት። በእውነተኛ ፍቅሯ ተይዞ ታምኖላት ከእሷ ውጪ ባይኑ ሳይ ኖሯል። ስትለየው ግን ክህደቷ የእምነት ልጓሙን አስጣለው። በተስፋ መቁረጥ ውስጥ ሆኖ እንዳሻው ለመሆን ራሱን ነጻ አደረገ። ያን ያህል ኪሱን የሚሞላ ደሞዝ ባይሆንም ራሱን የሚያውልበት ስራ አገኘ። ከዛ በኋላ ድብርቱን ለማባረር ለመጀመሪያ ጊዜ ከእጹብ ውጪ ከሌላ ሴት ጋር ለመቀራረብ ሲያስብ የመጣችለት ሰፈር ላይ የሚያያት ላምሮት ነበረች። ላምሮት ነጻነት ኃይሉት ብቻ ነጻ የሚመስል ባህሪ ያላት አንድ ሰፈር እንደመሆናቸው። እናም ካሌብ አንድ ቀን ፊት ለፊት አገኛት። ሰላም ተባባሉና ጥቂት ነገሮችን አውርተው ስልክ ተቀያይረው ተለያዩ። ከዛ በማግስቱ ደወለላት። ጥቂት ደቂቃዎችን ካወሩ በኋላ ለምን አንድ ቀን አንገናኝም አላት። ላምሮት መቼ እንደሚሻል አስመረጠችው። ትንሽ አሰበና ቀኑን ነገራት። ከዛም በተባባሉት ቀን ተገናኙ። ወደ አንድ ሬስቶራንት ሄዱና ቁጭ ብለው ማውራት ጀመሩ። በዕለቱ ላምሮት በአንድ ቀን ሁሉንም ነገር እንዲነግራት ባትጠብቅም ግን ደግሞ ቢያንስ ለምን እንደተገናኙ ምልክት ሊሰጣት የሚችል የሆነ ነገር መስማት ፈልጋለች። ካሌብ ግን ከሁለቱ ሕይወት ጋር የማይገናኙ ወሬዎችን ሲያወራላት ቆየ። የቀረበላቸውን ወይን መቀማመስ ጀመሩ። ካሌብ በሞቅታ እጹብን በሚያስብበት ላምሮትን እየተመለከታት ውስጡ ላይ ብስጭት ተሰማው። ጣቶቹን በጣቶቿ ውስጥ አቆላልፎ ጥብቅ አድርጎ ያዛት። ላምሮት እስካሁን ካወራ ሁሉ ይሄ አያያዙ መጠነኛ ምልክት ያስተላለፈላት መሰላትና አይኗን አይኖቹ ላይ ተክላ ትመለከተው ጀመር። ከዛ እንደምንም ሰዓቷን አየችውና መሸ እንሂድ አለችው። ካሌብ አሁንም አይኑን ከአይኖቿ ላይ ሳይነቅል ገና እኮ ነው ሰዓቱ አላት። አይ እቤት ይጠብቁኛል መሄድ አለብን አለችው። በኋላም ሂሳባቸውን ከፍሎ እጅ ለእጅ እንደተያያዙ ወጡ። ምንም እንኳን የአንድ ሰፈር ልጆች ቢሆኑም ሁኔታቸውን ላየ ሰው ከቀናት በፊት ያዋራትና ለመጀመሪያ ጊዜ የተገናኙ አይመስሉም ነበር። ረጅሙን መንገድ walk እያደረጉ ወደ ሰፈራቸው ሊሄዱ ተስማሙና መንገድ ጀመሩ። ከዛም መንገድ መንገዱን አንዳንድ ነገሮችን እያወሩ ሰፈር ደረሱ። ሊሰነባበቱ ሲሉ ካሌብ ሁለት እጆቿን በሁለት እጆቹ ይዞ ስላገኘሁሽ በጣም ደስ ብሎኛል፣ በእኔ በኩል ጥሩ ጊዜ ነበረን አላት። እኔም በጣም አመሰግናለሁ ደስ ብሎኛል አለችው ላምሮት። እነዚህን ቃላት ሲለዋወጡ በጣም ከመቀራረባቸው የተነሳ ትንፋሽ ለትንፋሽ እየተማማጉ ነበር። እናም ካሌብ ተጠግቶ ሳማት። ለምን ያህል ሰከንድ ይሁን ለምን ያህል ደቂቃ በዛ ሁኔታ እንደቆዩ ሁለቱም አላወቁትም። ብቻ እሺ በቃ ደህና ደር ብላው ከእቅፉ ወጥታ ስትሄድና ቀዝቃዛ አየር ሲሰማው ነበር የነቃው። ያቺ ምሽት ለላምሮት ትልቅ ትርጉም ነበራት። ለካሌብ ደግሞ ብዙም ያላሰበባት፣ በቀናት ውስጥ አስቦ ያሳካት በስሜት ብቻ የተሞላች ተግባር ነበረች። በማግስቱ ካሌብ የማታዋን ቅንጭብ ደስታ በሰፊው ማጣጣም ፈልጎ ለላምሮት በጠዋት ደወለላት። ላምሮት እንደማፈር እያለች አወራችው። በቀጣይ ለመገናኘት ቀጠሮ ሲይዙ አላመነታችም። አሁንም ለሁለተኛ ጊዜ ተገናኙ። የዛን ቀንም ወደ ሌላ ያመራ ባይሆንም ከመጀመሪያው ቀን በተሻለ ሰፋ ያለ ጊዜን አሳለፉ። ካሌብ በቀጣይ ወዳቀደው ከላምሮት ጋር የመደሰት ሀሳብ እንደሚደርስ እርግጠኛ ሆነ። እናም ከቀናት በኋላ ከላምሮት ጋር ለሶስተኛ ጊዜ ተገናኙ። ካሌብ ስንት ነገር አስቦና ተዘጋጅቶ ቢመጣም ላምሮት ግን በተፈጥሯዊ ጉዳይ ልክ እንደ ከዚህ በፊቱ ጥሩ ድባብ ላይ ስላልነበረች ቀኑ ያሰበው ነገር ሳይሳካ አለፈ። አንድ ቀን ከስራ እንደወጣ ሊገናኙ ተቀጣጠሩ። ካሌብ ቀድሟት ወጥቶ በኮሌጃቸው አካባቢ ካለ አንድ ካፌ ቁጭ ብሎ ጠበቃት። ከደቂቃዎች በኋላ ላምሮት መጣች። ስትመጣ ግን ብቻዋን አልነበረችም። ጓደኛዋ አርሴማ አብራት ነበረች። ላምሮት ሁለቱን አስተዋወቀቻቸው። ሶስቱም ትንሽ ቁጭ አሉና አርሴማ በቃ እኔ ልሂድ ስትል ተነሳች። ላምሮት ቀበላለችና እኛም እኮ ወደዛው ነን እየጠበቀኝ ነው እዚህ ሆኖ አለቻትና ሶስቱም ከካፌ ወጥተው ሄዱ። ትንሽ እንደሄዱ አንድ ቤተ ክርስቲያን ይገኛል። እናም በሩ ላይ እንደደረሱ አርሴማ ካልቸኮላችሁ 2 ደቂቃ ስጡኝ ውስጥ ገብቼ ልውጣ፣ ከቸኮላችሁ ግን ብትሄዱ ቅር አይለኝም አለቻቸው። ችግር የለም ግቢ እንጠብቅሻለን አለቻት ላምሮት። አርሴማ አልቆይም ብላ ከቦርሷ ውስጥ ነጠላዋን አወጣችና ለብሳ ወደ ቤተ ክርስቲያኑ ቅጥር ግቢ ገባች። ከዛም መጣችና ይቅርታ ዛሬ በዓል ስለሆነ ነው ብላ አንድ ወራዊ በዓል ነገረቻቸው። ከዛም መንገዳቸውን ቀጥለው በመጨረሻም አርሴማም ወደ ሰፈሯ፣ ካሌብና ላምሮትም ቀስ እያሉ ወደ ለመዱት ሬስቶራንት ሄዱ። ዛሬ ላምሮት በተራዋ ከተለመደው የተሻገረ ደስታ ፈልጋለች። ካሌብም ከሰዓታት በፊት ከእሷ ጋር ተመሳሳይ ሀሳብ አስቦ የነበረ ቢሆንም ባንዴ ቀኑን ሙሉ ሲያስብ የነበረውን ሀሳብ ቀይሮ ቀዝቀዝ አለ። ውስጡ ላይ ድንገተኛ አዲስ ሀሳብ ገብቶበታል። ከላምሮት ጋር ያለውን መቀራረብ ያጓደለ መስሎ እንዳይታይ ሁኔታዎችን እንደነበሩ ለማስመሰል ጥረት አደረገ። የዛን ቀን በተቃራኒው ከላምሮት የመጡበት ፈተናዎች ቢኖሩበትም እንደ ከዚህ በፊቱ ስሜታዊ ሳይሆን እንደምንም ራሱን ተቆጣጥሮ ማታ ሰፈር ደርሰው ተለያዩ። የዛን ቀን ቤት ገብቶ ሲያስበው በዕለቱ ምንም ባለመፈጠሩ እረፍት ተሰማው። ከዛች ዕለት በኋላ ካሌብ በስራ እያሳበበ ከላምሮት ጋር የሚገናኝበትን ጊዜ ማራራቅ ጀመረ። ሁኔታቸው የፍቅረኛ ይምሰል እንጂ ቃል አውጥተው እወድሻለሁ፣ እወድሃለሁ ተባብለው ስለማያውቁ ካሌብ ለማፈግፈግ ተመቸው። ላምሮት ግን እንደሱ ሀሳብ ሳይሆን የእውነትም ስራ የበዛበት እየመሰላት ልታገኘው መጣሯን ቀጠለች። ለዘዴ ሲል ሙሉ ለሙሉ አራቃትም። ሲገናኙም በፊት ከሚገናኙበት ቦታ ይልቅ ግልጽና ካፌዎች አካባቢ ይቀጥራታል። ለዚህም ምክንያት ብሎት የማያውቀውን በሬስቶራንቶች ቁጭ ለማለት በቂ ገንዘብ እንደሌለ ያወራታል። ላምሮት እሺ ችግር የለም በማለት እንደተረዳችው ትገልጽለት ነበር። አንድ ቀን ካሌብ ላንቺ የልብ ጓደኛዬ ናት የምትያት ማነች ሲል ጥያቄውን ጀመረ። ላምሮትም እኔ ከሴት ከአርሴማ ውጭ የልብ ጓደኛ የለኝም፣ እሷ ግን ሲጨንቀኝ ጭምር መድኃኒቴ ነች አለችው። ለምሳሌ እንዴት አላት። እምነቷን ጨምሮ በቃ በብዙ ነገር ጠንካራ ነች። አንዳንዴ መቼ ነው እንደሱ የምሆነው ስል እመኛለሁ አለችው። እነዚህንና ሌሎችንም ስለ አርሴማ ስትነግረው ካሌብ አፉን ከፍቶ ነበር የሚሰማት። አንዳንዴ ባህሪያችን በምንም ሳይገናኝ ጓደኛ የሆነችኝ ልትረዳኝ አስባ እንደሆነ ሁሉ ይሰማኛል አለችው። ካሌብ ምንም ሀሳብ አልሰጠም። ከዛ በኋላ ከላምሮት ጋር እየተራራቁ መጡ። አንድ ቀን ግን ለብርቱ ጉዳይ እፈልጋለሁ ብላ አርብ ቀን 4 ሰዓት ላይ ቀጠረችው። ካሌብ 4 ሰዓት ላይ ከስራ ወጥቶ ሲያገኛት ምን ገጠማት ብሎ ነበር። ላምሮት ግን በጣም ስለጠፋ ናፍቀኝ ነው አለችው። የዛን ቀን በግልጽ አንድ ነገር እንዲላት ፈልጋለች። ካሌብ ግን ምንም አልወጣውም። ቁርስ አዘዙና መመገብ ጀመሩ። በኋላም ላምሮት ስልኳን አውጥታ ስታይ አርሴማ ደውላላት ነበር። ወይኔ እንዴት አልሰማሁትም አለችና ደወለችላት። ይገርምሻል ቁርስ እየበላው አልሰማሁትም አለቻት። አርሴማም አንቺ ባርቦ ነው ቁርስ የምትበዩ ስትላት ለካሌብ ድምጿ ይሰማው ነበር። ላምሮትም እየሳቀች አርብ ነው እንዴ ትዝ አላለኝም ነበር አለቻት። ከዛም ትንሽ አወሩና ስልኳ በቃ። ከዛም ላምሮት ትኩረቷን ወደ ካሌብ እየመለሰች አርሴማ ለ3 ቀን ደብረ ሊባኖስ ገዳም ልትሄድ እየተዘጋጀች ነው አለችው። ካሌብ ላምሮት የአርሴማን ስም በጠራችበት ቁጥር ልቡ ይመታበት ነበር።
ገና ከመጀመሪያዋ ቀን ጀምሮ አርሴማ የውስጡ ርዕስ ሆናለች። አርሴማ ከእጹብ በኋላ ለመጀመሪያ ጊዜ ሐሳቡን ተቆጣጠረችው። እንዴት ማድረግ እንዳለበት መንገዱ ጠፍቶት ሲያሰላስል ቆየ። እናም አንድ ቀን ላምሮት ደወለችለትና የምርቃታቸው ቀን በኮሌጅ እንዲገኝ ጋበዘችው። ካሌብ ይህንን ግብዣ ለአርሴማ ሲል አላማለሰም። በዕለቱ በኮሌጁ ከተዘጋጀው የምርቃት ፕሮግራም በኋላ በዛው ጉዞው የዚህ ትምህርት ክፍል ተመራቂዎች ወደ ያዙት ሆቴል ሆነ። በሆቴሉም ዘፈኑ፣ ዳንሱ፣ ምግብና መጠጡ ሁሉም ሙሉ ነበር። ሁሉም ተመራቂ በደስታው ላይ መጠጡን ሲጨምርበት የሚሆነውን አጥቷል። በመጠጡ ሞቅ ካላቸው ውስጥ ላምሮት አንዷ ነበረች። አርሴማ ግን በፈገግታ ተሞልታ እየተመለከተቻቸው ታዛቢ ነበረች። አንድ ሁለቴ እንድትደንስና እንድትጨፍር ጋብዟት ተነስታ እንዴት እንደሆነ ጠፍቶባት በሳቅ አፍራ ወደ ወንበሯ ተመልሳለች። ካሌብ አጠገቧ ቁጭ ብሎ አይኑን ከሷ ላይ መንቀል አቅቶታል። ላምሮት ተነስታ እንደዛ ስታብድ ጉዳዩ አልነበረችም። ወሬውም ትኩረቱም ከአርሴማ ጋር ነበር። ላምሮት በተደጋጋሚ ካሌብ አብሯት እንዲደንስ ጠይቋለች። ዳንስም ሆነ ጭፈራ አልችልም ሲል አሻፈረኝ ብሎ ቁጭ ብሏል። እናም ላምሮት ከአንድ ልጅ ጋር መደነስ ጀመረች። ዳንሳቸው የላምሮት ፍቅረኛ ለሆነ ሰው አለዚያም ላምሮትን ሊወዳት ለሚችል ሰው የሚያስቆጣ ነበር። ካሌብ ግን ተረጋግቶ እንዳላየ ሆኖ ከአርሴማ ጋር ወሬውን ቀጥሏል። አርሴማ የላምሮትን ሁኔታ እየተመለከተች ስለነበር መጠነኛ እፍረት እየተሰማት እባክህ ያችን ልጅ እረፍት አድርጊ በላት፣ እንዴት ነው እንዲህ ስትሆን ዝም ብለህ የምታያት አለችው። ተያት እሷን የደስታዋ ቀን ነው አላት። ይህን አርሴማ ምንም እንዲሰማው አለመሆኑ አስገርሟት በጥያቄ አየችውና በፈገግታ ተሞልታ ቆይ ቆይ ጓደኛ ነች አይደል አለችው። አዎ ጓደኛዬ ነች፣ ፍቅረኛ ማለትሽ እንዳልሆነ ተስፋ አደርጋለሁ አላት። አርሴማ ንግግሩ ትኩረቷን እየሳበው አልገባኝም አለችው። ያው ጓደኝነታችን በሰፈር ልጅነት ነው አላት። አርሴማ የበለጠ ጥያቄ እየሆነባት እንደ ቀልድ አድርጋ እሷ ግን እንዳንተ የምታስብ አይመስለኝም፣ ከዛ በላይ ነው አለችው። ካሌብም እንደሷው ፈገግ እያለ ከዛ በላይ ነው ማለት የነገረችሽ ነገር አለ አላት። ምንም የለም ግን ደጋግማ ስላንተ ማውራት ትወዳለች አለችው። እኔ እንግዲህ እስከማውቀው ድረስ just best friend ነን አላት። ካልሽስ አንድ ቀን ስላለሁበት ትንሽ አስቸጋሪ ሁኔታ መጠነኛ ምክር ብትሰጪኝ ደስ ይለኛል አላት። ማለት እኔ ምን አውቄ ልመክር አለችው። አዎ ብዙ አይከብድሽም አላት። እሺ ከቻልኩት ችግር የለም እናወራበታለን አለችው። ይገርማል እስከ ዛሬ ስልክሽ የለኝም አለና ስልኩን አውጥቶ ስልኳን እየነገረችው መዘገበ። ከዛም ከደቂቃዎች በኋላ በቃ እኔ አንድ ጓደኛዬ ጋር መሄድ አለብኝና ከቻልሽ ይህችን ልጅ ከዚህ በላይ እንዳትጠጣ ከልክያት፣ ወደ ቤትም ደግሞ ብዙ ሳይመሽ ብትሄዱ ጥሩ ነው አላትና ተነሳ። እረ ትንሽ ቆይና ይዛት ሂድ እንጂ አብራችሁ አይደለም ወይ የመጣችሁት አለችው። የምር እየጠበቀኝ ነው እና ደግሞ እመጣለሁ ብዬዋለሁ፣ እባክሽ ፍቀጅልኝና ልሂድ አላት። አርሴማም ካሌብ ቆሞ ስለተዘጋጀ በቃ እሺ ሂድ አለችው። ካሌብ በቀጥታ ወደ ቤቱ ሄደ። እናም የዛን ቀን ላምሮት እንዴት እንደሆነች ሳይደውልላት ለአርሴማ ደወለላትና ትላንት እንዴት ነበር ሲል ማውራት ጀመሩ። ዝግጅቱ ጥሩ እንደነበር፣ እሱ ከወጣ በኋላ ብዙም እንዳልቆዩና ወደ ቤት እንደሄዱ ነገረችው። ከዛም በመጨረሻ አንድ ቀን ብቻሽን ባገኘሽ ደስ ይለኛል አላት። አርሴማ ባለፈው አንዳንድ ምክሮችሽን እፈልጋለሁ ያላትን አስታውሳ እሺ ችግር የለም ብለው ቀኑን ተነጋግረው ቀጠሮ ያዙ። በቀጠሯቸውም ቀን በስራው ደስተኛ እንዳልሆነና በአጠቃላይ ሕይወት እየሰለቸችው እንደሆነ፣ ምን ማድረግ እንዳለበት ግራ እንደገባው፣ በትምህርት የመቀጠል ፍላጎት ቢኖረውም አሁን ግን ሞራሉን እንዳጣ ባዶነትም እንደሚሰማው ነገራት። አርሴማ ዝም ብላ ሰማችውና ካሌብ ወሬውን ጨርሶ ዝም ሲል ለነገራት ችግሮች ሁሉ ቢያንስ የአንድ ሰዓት ምክር ሲጠብቅ አርሴማ ግን ያለችው ከራሱ አንጻር ሶስት ነገር ብቻ ነበር። የመጀመሪያው ቤተ ክርስቲያን ሂድ፣ ሁለት ጸልይ፣ ሶስት ጹም አለችው። ከዛ ለውጡን ታየዋለህ፣ መረጋጋት ሲሰማህ ታስተውለዋለህ አለችው። ከዛ በኋላ ከአርሴማ ጋር በየተወሰነ ጊዜ መደዋወል ጀመሩ። አሁን ካሌብ የበለጠ ከላምሮት ጋር ይበልጥ ራቀ። ላምሮት ግን በየቀኑ ትደውልለት ጀመር። እየራቃት እንደሆነ በግልጽ ሲታያት ቆይ ምን አደረግኩ፣ ያጠፋሁትን ብቻ ንገረኝ እያለች ትለምነው ጀመር። እሱም በተደጋጋሚ ምንም አላደረግሽኝም ስላልተመቸኝ ነው ሲል ይመልስላታል። አንድ ቀን ግን አምርራ እንድንገናኝ እፈልጋለሁ አለችው። አባባሏ ልዩ ቃና ነበረበት። እሺ ችግር የለም አላትና ቀጠሮ ያዙ። ካሌብ አንድ ካፌ ላይ ቁጭ ብሎ ጠበቃት። ላምሮትም ከሰላምታዋ በኋላ በቀጥታ ስለ እኔና አንተ ነገር ምን ታስባለህ አለችው። ካሌብ ማለት አላት። አላብራራውም፣ ሁሉም ገብቷል፣ ዝም ብለህ መልስልኝ አለችው። እሺ ምንም አላስብም አላት። ላምሮት እንቧ እየቀረረ እና ታዲያ የዛኔ ለምን ሳምከኝ አለችው። ቆንጆ ስለሆንሽ አላት። እና በቃ አለችው። እንደዛ ማረጌ ስህተት ነበር፣ በጣም ይቅርታ አላት። ላምሮት ይበልጥ እንቧ አይኗን እየሞላው ከስንት ጊዜ በኋላ ነው ስህተት እንደሆነ የገባህ አለችው። ከዛ በኋላ እኮ እንደዛ ማድረግ መተዌ ስህተት እንደሆነ ስለተረዳው ነው አላት። ላምሮት እንባዋ በጉንጯ ላይ እየወረደ ይህንን ካንተ አልጠብቅም ነበር አለችው። ካሌብ የሚለው አልነበረም። እጇን ይዟት በጣም ይቅርታ አላት። ይህኔ ላምሮት ድንገት ቦርሷን አንስታ ተነሳ ሄደች። ካሌብ ሂሳቡን አስቀምጦ ተከተላት። ሰፈር እስከሚደርሱ ድረስ ምንም አላወሩም። ልክ ሊለያዩ ሲሉ እሷ ባለችበት ሆኖ አቅፏት መልካም ምሽት ደህና ደሪ ብሏት ፊቱን አዙሮ ሄደ። ትንሽ እንደተራመደ ዞሮ ሲመለከታት ቆማ እያየችው ነበር። ከዛም እሷም መንገዷን ቀጠለች። ካሌብ የላምሮትን ነገር በዛ መልኩ እንደቋጨው አሰበ። ከዛም አርሴማ ጋር መደወሉን ቀጠለ። በዛው ሰሞን አንድ ቀን ግን ራሷ አርሴማ ደወለችለትና ከተመቸህ አንዴ ባገኝህ ስትል ጠየቀችው። ካሌብ ልቡ እየደለቀበት እሺ መቼ እንገናኝ አላት። ለሁለቱም የሚመቻቸውን ቀን መረጡና ቀጠሮ ያዙ። ልክ ከስልኩ ማብቃት በኋላ ካሌብ እንደ ሕፃን ልጅ ቦርቅ ቦርቅ አለው። እንደው ምን ልትለኝ ምን ልትነግረኝ ይሁን በሚል የተቀጣጠሩበት ቀንና ሰዓት እስከሚደርስ ድረስ ቸኮለ። በቀጠሯቸው ዕለትም ከወትሮ በተለየ ራሱን ይበልጥ አስዋበ። ልክ ለመጀመሪያ ጊዜ እንደሚያገኛት ሁሉ ለምታወራው ነገር መልሶ የሚያወራት ጥንቃቄ የተሞላበት ወሬ ራሱን አዘጋጀ። ካሌብ ከቀጠሯቸው ቀደም ብሎ ተገኘ። ሊያገኛት የመረጠበትን ቦታ ከዚህ በፊት እሱና ላምሮት ከሚያዘወትሯቸው ቦታዎች ሁሉ የተለየ ካፌ ነበር። በአይምሮ አርሴማ እንዲሁም ቆንጆ ናት፣ ምን ያህል ደግሞ ተውባና ደምቃ ልትመጣ እንደምችል በአይምሮ እየሳላት መጠበቅ ጀመረ። በዛ ላይ ደግሞ ቀኑ ቅዳሜ ነው። አንዲት ሴት ቅዳሜ ቀን ቀጠረች ማለት በቃ የራሱ የሆነ መልእክት አለው የሚለውን የጓደኛውን አባባል አስታውሶ ፈገግ አለ። አርሴማ ከጎኑ በኩል መጥታ ድንገት ፊት ለፊቱ ስትቀመጥ ነበር ከሀሳቡ የባነነው። ለሰከንዶች ፊቱ ላይ ግርታ ታየበት። መኳል የለ መኳኳል የለ፣ በዛ ላይ የለበሰችው የእናቷ የሆነ የሚመስል ቀሚስ ነው። ራሷ ላይ ሻሽ ሸብ አድርጋለች። ሰላም ከተባባሉ በኋላ እሺ ስራ እንዴት ነው አለችው። ጥሩ ነው፣ አንቺስ እየፈለግሽ ነው አላት። አዎ ጥረት እያደረግኩ ነው አለችው። በቀጥታ ወደ መጣችበት ጉዳይ እንድትገባለት ስለፈለገ ሰላምታዋን ሁሉ ባጭር ባጭሩ መለሰላት። ዛሬ የፈለግኩ አለችና ሰከንዶችን በማሰብ ጊዜ ወሰደች። በነዛ ሽርፍራፊ ሰከንዶች ውስጥ ካሌብ ልቡ ምን ያህል እንደመታ አላወቀውም። እናም አርሴማ ንግግሯን ቀጠለች። ዛሬ የፈለግኩ ስላንተና ስለ ላምሮት ላውራ ነው አለችው። ካሌብ እስካሁን በውስጡ ሲካብ የነበረው ሐሳቡ ድንገት ተደረመሰበት። ነገሮች እየተደበላለቁበት ማለት ስለ እኔና ላምሮት ምንድን ነው የምታወሪኝ አላት። ባጭሩ ላምሮት ትወዳለች፣ ይህንንም አንተን በመጠኑ ሳትረዳ እንደማትቀር እገምታለሁ አለችው። ካሌብ ሁሉም ነገር ከግምት ውጭ እየሆነበት በጥያቄ ተመለከታት። አርሴማ ንግግሯን ቀጠለች። በቃ በአንተ እየተጎዳች ነው፣ ያው በቅርበት ስለምታውቃት አንተም ጋር ስሜቱ ካለ አብራችሁ ብትሆኑ ይህንን የምልህ በጣም ተጨንቃ ስለነገረችኝ ነው አለችው። ካሌብ እንደምንም ግርታውን እየተቆጣጠረ ይህንን እኮ ከራሷ ጋር ማውራት እንችል ነበር አላት። እንዴት ብላ ታውራህ? ስልኳን እኮ አታነሳም፣ ርቀሃታል አለችው። ታዲያ ይሄ በራሱ በቂ ምላሽ አይደል ወይ? ምን ተጨማሪ ነገር ያስፈልገዋል አላት። ካሌብ ይህንን ሲላት ሁኔታዎች ከግምቱ ውጭ በመሆናቸው የተሰማው ብስጭት ሳይታወቀው እየተነበበበት ነበር። አርሴማም ሐሳብማ ይሄ ከሆነ እንግዲህ እነግራታለሁ አለችና ዝም አለች። የኔ ሐሳብ ከዚህ ፍጹም የተለየ ነው፣ ምናልባት ላውራው አላት። እንዲያውራ እንጂ እንድናውራ እኮ ነው የተገናኘ ነው አለችው። ካሌብ ሁለት እጇን ሳብ አድርጎ ይዞ እኔ ወደድኩት አንቺን ነው አላት። አርሴማ ፊቷም እጇም እየተንቀጠቀጠ ቀስ ብላ እጇን አስለቀቀችውና ይሄ ለእኔ አዲስና ያልጠበቅኩት ነገር ነው አለችው። አዎ ያልጠበቅሽው ሊሆን ይችላል፣ ግን በቃ እንዴት አድርጌ ላስረዳሽ እንደምችል በማሰብ ብዙ ጊዜ ቆይቻለሁ አላት። በጣም አዝናለሁ። አንደኛ እኔ ፍቅረኛ አለኝ፣ ትምህርቴን እስከምጨርስ ነበር የጠበቅነው እና አሁን already ለመጋባት ወስነናል። እናም ያልከውን ነገር ሁሉ አስቤው አላቅም አለችው። ካሌብ ቀኑን በከፍተኛ ጉጉትና መነሳሳት ጀምሮ ከሰዓቱን በዚህ መልኩ ልብ በሚሰብር ሁኔታ አሳለፈ። አርሴማ ጥቂት ነገሮችን መካከረችውና በቃ የቤተ ክርስቲያን ሰዓት ደረሰብኝ ብላው ተነስተው ተሰነባበቱና እሷም ወደ ቤተ ክርስቲያን እሱም ወደ ጓደኞቹ ጋር ሄደ። ከዛ በኋላ ከላምሮትም ጋር ደግሞ አልተገናኙም።